አግብታ የቡታጅራ ልጅ ብትሆንልን ደስ ይለናል። እየመጡ couple አይደለንም። እኔ ሰርግ ነው የምፈልገው። በቃ የቡታጅራ ልጅ እንድትሆን ነው የምፈልገው። ቡሩኬን አግብታ እንድትኖር ነው የምፈልገው።
Oh my God ብላለች ሀይሚ። ምን ማለት ነው? ሀይሚ የቡታጅራ ልጅ ብትሆን ደስ ይለኛል ማለት አሁንስ የቡታጅራ ልጅ አይደለችም እንዴ? የተንቢ ጉድ እና ጅራት ከስተዋላ ነው አሉ ብዙዎቻችሁ። ግራ ተጋብቷችኋል ውዶችዬ ማለት ነው። ሀይሚ የቡታጅራ ልጅ አይደለችም እንዴ እያላችሁ ማለት ነው። እኔም ጥያቄ ይሄ ነው ነገር ግን ማለት ነው። ሰላም ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። ሀይሚዬ ሴት ልጅ መሆኗን የረሳችሁ ይመስለኛል ማለት ነው። ሀይሚዬ ሴት ልጅ መሆኗን የረሳችሁ ይመስለኛል። ሴት ልጅ መድረሻው አይታወቅም መነሻዋ እንጂ ማለት ነው። ምክንያቱም ሴት ልጅ ሁሌም ወንድን ተከትላ ትሄዳለች፣ ወንድን ተከትላ ትሄዳለች ስላችሁ ሴት ልጅ ህድሯ የት እንደሆነ አይታወቅም። ሀይሚ የተንቢ ልትል የፈለገችው ብሩኬን ብታገባ ሀይሚ እውነት ነው የቡታጅራ ልጅ ትሆናለች። ብሩኬን ካላገባች እና ከቡታጅራ ልጅ ውጪ ለምሳሌ የአዲስ አበባ ልጅ ብታገባ ሀይሚ የአዲስ አበባ ልጅ ነው የምትሆነው። ምክንያቱም ኑሮ አዲስ አበባ ስለሆነ ማለት ነው። ነገር ግን የቡታጅራ ልጅ ካገባች ሁሌ የቡታጅራ ልጅ ነች ማለት ነው። የሴት ልጅ መድረሻዋ ስለማይታወቅ ምክንያቱም ሴት ልጅ ብዙ ጊዜ ወንድም ባሏን ተከትላ ስለምትሄድ ሀይሚያውን ሌላ ወንድ ብታገባ ወደ ሌላ ስፍራ ቦታ ትሄዳለች በሚል ነው። እና ብዙዎቻችሁ ግን ያሰባችሁት ሀይሚ የጋሽዬ ልጅ አይደለችም፣ ሀይሚ የነ አብርሽ የነ ኤፍሬም እህት አይደለችም እያላችሁ ነው ውዶችዬ ማለት ነው። ይሄ ነገር ብዙ ጊዜ ሲደጋገም እሰማለሁ። ሀይሚ የጋሽዬ ልጅ የወለዷት ልጃቸው እንኳን ባትሆን እነሱ ልጃችን ናቸው ብለው አምነው ተቀብሏታል አይደል እንዴ? እሷም ቤተሰቦቼ ናቸው ብላ አምና ተቀብላለች። እህቶቼ፣ ወንድሞቼ፣ እናቴ፣ አባቴ እያለች ስለነሱ ነው የምታወራው አይደል እንዴ? ስለነሱ ነው ስታወራ የምንሰማ። ስለዚህ እኔ ጥያቄ እየፈጠረብኝ ነው ማለት ለምን ጥያቄ እየፈጠረብሽ ነው ካላችሁኝ ብዙ ጊዜ ሀይሚ ብዙ ነገር አሳልፋ ነው እዚህ የደረሰችው። ሀይሚ ብዙ ጭንቀት አለባት፣ ሀይሚ እንደዚህ አለባት ምናምን ሲባል ከዛ ተነስቼ ነው እንትን ጥያቄ ውስጥ ሊፈጥርብኝ የተነሳው ማለት ነው። እና ደግሞ የተንቢ የሆነ ነገር እንኳን ቢኖር ግልጽ አድርጋ ነገራቸው አትጠብቁ። ምክንያቱም ሀይሚ ማነው የተንቢ ግልጽ አድርጋ እንድትነግራችሁ አትጠብቁ። ጥያቄ አታብዙ ማለት ነው። እዛ እየሄዳችሁ ሀይሚ የጋሼ ልጅ አይደለችም እንዴ? እንዴት ናት የቡታጅራ ልጅ እንድትሆኑ እፈልጋለሁ የምትሉ አሁንስ የቡታጅራ ልጅ አይደለችም እንዴ የምትሉ ልጆች አላችሁ ማለት ነው። እና ስለዚህ የሆነ ነገር እንኳን ቢኖር የተንቢ ስለ የሀይሚ እንደዚህ ነች እንደዛ ነች ብላ የመናገር ምንም አይነት መፍትሄ የላትም። ብትናገር እንኳን እራሷ ሀይሚ ነች እንጂ ወታ መናገር የምትችለው የተንቢ ስለ ሀይሚ እንደዚህ ነች አይደለችም ብላ የመናገር መፍትሄ የላትም። ስለዚህ እናንተ የማይጠይቅ ጥያቄ ማትጠይቁ። እናም ደግሞ ሀይሚዬ እውነት እንኳን የስጋ ቤተሰቦቻቸው ባትሆንም መወለድ ቋንቋ ነው ውዶችዬ። ቤተሰቦቿን ምን ያህል ፍቅር እንዳላት ለቤተሰቦቿ ታውቃላችሁ። እሷም እነሱም ለነሱ ጋሽዬ ባለፈው አላያችሁም? እንደሆነ ጊዜ ቪዲዮ ላይ አንዴ የኔ እኮ የልጄን ጠረን እንኳን አይቼሽ አይደለም በሽታሽ ራሱ እለይሻለሁ፣ የልጄን ጠረን እንዴት ነው ማላቀው ብሎ ሲላት ነበረ። ሀይሚ ከዚህ በፊት እንደ ወንዳ ወንድ ሆና ስትሰራ ማለት ነው። ስለዚህ እነዚህ ቤተሰቦች አይደሉም ብላችሁ አታስቡ። የሴት ልጅ መድረሻ ስለማይታወቅ ነው። እኛ አሁን የክፍለ ሀገር ልጆች ነን። በአገርሽ የት ነው ተብለን ስጠይቅ እዚህ ነው ብለን እንችላለን እንጂ እዛ አንኖር። ስለዚህ በምንኖርበት ስፍራ ነው የምንጠራው። እንደዛ ብዬ ነው የማስበው ማለት ነው። ስለዚህ ሴት ልጅ ስለሆነች መድረሻው አይታወቅም በሚል ነው እንጂ ሀይሚ የቡታጅራ ልጅ አይደለችም ለማለት ፈልጋ አይደለም። የተንቢ እኔ እንደተረዳሁት ማለት ነው። እና ሰውን ለማሻማቀቅ አትሞክሩ ማለት ነው። ብዙ ልጆች ስትሰሩ ስላየው ነው በዚህ ነገር።